ብሩኬ በመቅረቱ ደስ ያለው የጨረቃ family ዎች እንኳን ደስ ያላችሁ። ብሩኬ ቀርቶ
አሁን አማራጭህን አንተ ንገረንና በቃ እኔ አትሄድም ነው የምልህ።
እሺ እስቲ ቆይ ላውራቸው። እሺ ቢያንስ ብዙ ነገር እንትን ስላለ እኔ እንጃ።
አውራቸው። በቃ አውራቸው።
ቀላል እንደማይሆን እኮ አውቃለሁኝ። ስለ አሁን እንደዚህ አቀድከው ምናምን እና ደግሞ ሁሉም ነገር በእኔ ጥፋት ነው። ሙሺ ማለት እኔ ነኝ ሂድ ያልኩት መጀመሪያ።
እንዴት እሺ።
ከዛ ግን ልክ አልነበርኩኝም። መገጨት ነው እንደዚህ አይነት።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ይኸው አሁን ደግሞ በድጋሚ መጥቼላችኋለሁ ቤተሰብዬ፣ ምርጥ ደስ የሚል በቃ ሁላችንም የምንደሰትበትን ዜና ነው ይዤላችሁ የመጣሁት። ትናንትና ብሩክ አይሄድም፣ እኔ ውስጤ ነግሮኛል፣ ብሩክ አይሄድም ይቀራል እና ሀይሚ እንኳን ደስ ያለሽ ብዬ ቪዲዮ ሰርቼ ነበር እና እግዚአብሔር ይመስገን ዛሬ ያው እንግዲህ ከእናት መውጣት ከእናት ትዕዛዝ መውጣት በጣም ይከብዳል ብሎ ነበረ ቪዲዮ እየሰሩ ከሀይሚ ጋራ ወደ ቤታቸው ከሚሄዳቸው በፊት ማለት ነው። እና ያው ትክክለኛው ነገር እንደማይሄድ እያስረዳን ነው ማለት ነው ብሩክ። እና እግዚአብሔር ይመስገን ስላልሄደ ደስ ብሎኛል። የሀይሚዬም እንባ ስለታበሰ ደስ ብሎኛል። በዚህ ልክ ሴት ልጅ ተጨንቃ ስታለቅስ ይጨንቃል። የእውነቴ ነው። ነግ በኔ ነው፣ በኔም ባይሆንም ደግሞ በሆነ ወገኔ አየዋለሁ ብሎ ማሰብም እንደ ራስም ማሰብ መልካም ነውና ቤተሰብዬ የእውነቴ ነው ጌታን እኔ ትናንትና ቪዲዮ ሰርቼ እንትና ብሩክ አይሄድም ብዬ እንትን ብያለሁ። ከፈለጋችሁ ገብታችሁ ማየት ትችላላችሁ። እና እናቱንም አክብሮ እሺ ብሎ ሁሉን ነገር እርግፍ ትውት አድርጎ ብሩክ ስለቀረ በጣም ደስ ብሎኛል። ምክንያቱም ሀይሚ ከመጠን በላይ አሳዝናኛለች። የእውነት የእውነት የገፋችው እሷ ብትሆንም ማለት ነው። ግን አሁን በጣም ዋጋ እየከፈለች ያለችው ሀይሚ ናት። ስለዚህ ብሩክ ደግሞ ማለት ነው በእናቱ ምክንያት ይሁን ብቻ በሆነ ሰበብ ብቻ ይሁን መቅረቱ ሀይሚንም ደግሞ መረዳቱም ደስ ይላል። እሱ እኮ ለሀይሚ ቦታ አለው እኮ እውነቴ ነው። አንዳንድ ሰዎች የሆነ መጥፎ መጥፎ ነገር የምትናገሩ ሰዎች አላችሁ፣ ግን ልክ አይደለም። ልጁ በጣም ጥሩ ልጅ አብሯት በነበረ ሰዓት ዱባይን ሳይረግጣት ማለት ነው ኢትዮጵያ ኖሮ አብሯት በነበረ ሰዓት በጣም ለእሷ የተለየ ስሜት በቃ ምንም ያጎደለባት ነገር የሌለ በጣም ጥሩ ሰው ሁላችንም የምንወደው የምናከብረው ለሴት ልጅ ክብር አይደለም እንደው ለወደፊቱ ሚስቴ የልጆቼ እናት ትሆናለች ብሎ ላሰባት ለሀይሚ ይቅርና እንደው ለሌላዋ ሴት እንኳን ክብር ያለው ልጅ ነው። በዚህ ባህሪው እናውቀዋለን ብሩክን። ግን ደግሞ አንዳንዴ ሰውም ደግሞ እንደዚህ አይነት ጥሩ ሰውን ይገፋል እና ቤተሰብ አሁን የዛኔ ይህንን ውሳኔ እንዲወስን ያደረገው የሀይሚ መገፋፋት ቢሆንም ማለት ነው። ግን አሁን ላይ ደግሞ ያው ሁሉ ነገር በይቅርታ ታልፎ ሀይሚን በቃ በጣም ጸጸት ሆኖባት አንዳንዴ ቤተሰብ የእውነቴን ነው የምነግራችሁ እንደው የምንናገረውን ነገርና የምናደርገውን ነገር በጣም አስተውለን አስበን ማድረግም አይደለም እንደው ለምንናገረው ስንራመድ እንኳን ማለት ነው አስተውለን መራመድ አለብን። የት ቦታ ነው የምንረግጠው ብለን መሬት አይተን ነው መራመድ ያለብን። እና ለምን መሰላችሁ በኋላ ላይ ማለት ነው በቃ ቶሎ ውሳኔ የተወሰነበት ነገርና ቶሎ ደግሞ ተቸኩሎ የተደረገ ነገር በጣም ትልቅ ዋጋ ያስከፍላል። በጣም ትልቅ ዋጋ ነው የሚያስከፍለው። እና ሀይሚ ብሩክን ያኔ ሂድ ብላ እንዳልገፋችው ሲሄድም ሂድ ብለዋለች። አልፈልግም ስላለች ነው ተነስቶ የሄደው።
ሲመጣ ደግሞ እሷን ብሎ ለምን መጣ ሂድ አለችው። ይሄም ነገር ነው እንዲጨክን ያደረገው። ሀይሚ ስለገፋችው ነው እንዲጨክን ያደረገው እንጂ ዱባይ ላይ ብሩክ ምንም አይነት ነገር አይቶ አይደለም። እርግጠኛ ሆኜ የምነግራችሁ እርግጠኛ እውነትም ያለው ወይ ለስራ የሆነ ነገር ተስማምቶ ወይ አስቦም የመጣውም ነገር ይኖራል። ተመልሶ ሊሄድ ያቀደበት ምክንያት ያ ይሆናል እንጂ የእውነት የእውነት የተለየ ነገር ኖሮት አይደለም። የተለየ ነገር ቢኖረውማ እዛም ራሱ ዱባይ ላይ የሆነ ጉድ ይጠብቀው ነበረ ማለት ነው። ምክንያቱም እዚህ ጋር ከሀይሚ ጋራ ኢትዮጵያ ላይ የሚያደርገውን ነገር እዚያ ያለችው ደግሞ እንደው የተባለውን ነው አይደለም፣ እንደው የሰውን አስተያየትን ነው አሁን የምናገረው እኔ። እና እዛ ዱባይ ላይ ያለችዋ ወደዚህ ስለምትመለከት እዚህ ጋር ሌላ ጦስ ይጠብቀዋል። ስለዚህ ይሄንን ነገር በተአምር አያደርገውም እሱም። እና ዋናው ነገር ደግሞ ከምንም በላይ እናቱን ስለሚወዳት ስለሚያከብራት እሺ በቃ ነግራቸዋለሁ ነው ያለው። ነግራቸዋለሁ ማለት ያው በቃ ይነግራቸዋል ስላልተፈቀደለት መሄድ እንደማይችል። እና በጣም ነው ያሳዘነችኝ ሀይሚ፣ ጌታን እውነቴን ነው። ዛሬ ራሱ በጣም ነው ያሳዘነችኝ። በቃ እንደው ብርም ከሆነ ምንም ከሆነ ተጋግዘን እንተካዋለን አለች። እና እሷም ደግሞ ልጅ ናት። ምክንያቱም የሆነ በቃ እንትን የሆነ ቶሎ ቶሎ ብላ የሆነ ነገር በቃ የፊት ለፊቷን የፊት ለፊቷን ነው የምታየው። እውነቴን ነው። ቶሎ ተናግራ ቶሎ ሰውን በቃ ይቀየመኛል ነገር የለም መሰለኝ ሀይሚ ጋር እኔ ስረዳት ማለት ነው። ግን አንዳንዴ እንግዲህ 10 ጊዜ ለክተህ አንድ ጊዜ ቁረጥ ነው። ስለዚህ እኛ የምንናገረውን ነገር ማለት ነው ያንን ሰው እንዳናጣው ከፈለግን በእኛ ዙሪያ በጣም ብዙ መልካም መልካም ሰዎች በፍቅር ደረጃ ብቻ አይደለም ቤተሰብ፣ በፍቅር ደረጃ ብቻ ሳይሆን እንደው የግዴታ ፍቅረኛሞች መሆን የለባቸውም ወይ መሆን የለብንም። አጠገባችን ያለው ጓደኛችን እንደው ጥሩ ሰው ከሆነ አንዳንዴ የምንጠቀመውን ቃላት መጠቀም መምረጥ አለብን። ይሄንን ብናገር ያስከፋው ይሆን እንዴ ወይ ደግሞ ያስከፋት ይሆን እንዴ ብለን እንደው እንትን መጠንቀቅ አለብንና ሀይሚ በተናገረችው ነገር የምሬ ነው ጌታን ብሩክ ተጨነቀው በላይ ማለት ነው ሀይሚ ናት የተጨነቀችው ሰሞኑ። ሀይሚ ከእንባ ጋራ በቃ ምን ብዬ ልንገራችሁ፣ እሱም ወንድ ነው ያው እንባውን የግዴታ ስላላየን አይደለም፣ ደግሞም አልቅሷል። ግን ውስጡ በጣም ነው የተጎዳው ነበረ በሰዓቱ። ግን ከሱ የበለጠ ደግሞ ሀይሚ በጣም ብዙ ዋጋ ከፈለች። በቃ ምን ብዬ ልንገራችሁ እንዴ! ይሄ በቃ ትልቅ መስዋዕትነት እኮ ነው። ሐሙስ እመጣለሁ ብሏት እሷ ሮብ ጠዋት ቡታጅራ ናት የኔ እናት ማርያምን፣ እውነቴን ነው። እና በቃ እና ይሄ በቃ መስዋዕት አስከፈላት። በቃ ያ የገፋችው ሂድ ምናምን ብላ ያለችው ነገር አሁን ላይ በቃ እሷ ተጸጽታ በማለቷ በሰራችው ነገር ተጸጽታ እራሷ ማንባት ጀመረች እና ስለተቀበላት እና የእናቱንም ቃል ስላከበረ ስለቀረም በጣም ደስ ብሎኛል ቤተሰብ። እና የእውነት ብሩክ በጣም መልካም ልጅ ነው። ገብርኤልን እውነቴን ነው ጥሩ ልጅ ነው። እና የሆኑ ደግሞ አንዳንድ ክፉ ሰዎች አሉ አይደለ? እንደዚህ ሰው ደስተኛ ሲሆን የሚቀኑ በዛ ሰው መሀል እየገቡ ሰው መለያየት ምናምን የሚፈልጉ አንዳንድ ቆሻሻ ሴቶች አሉ። እኔ ኢትዮጵያ ላይ ሴቱ ምን እንደነካው ብቻ እኔ አላቅም። ምን አይነት መንፈስ እንደተዘራ እኔ አላቅም። ሴት ወንድን አስገድዳ የምትጠይቅበት ዘመን በግድ በግድ እኔ ይህንን አላቅም። ብቻ እግዚአብሔር ያው እንግዲህ ትንቢቱም ደግሞ ሊፈጸምም ግድ ነው። ምክንያቱም አንድ ወንድ ሰባት ሴት ምናምን የተባለም ነገር አለ የተጻፈ አለ እና የዛ መፈጸሚያ አያድርገን። የእውነት እውነቴን ነው። እና አንዳንዴ እግዚአብሔርን በምህረት እንዲያየን እንደው ያልከፋ ነገር ባናደርግ መልካም ነው። ጌታን እውነቴን ነው የምላችሁና ብሩኬ ስለቀረ ደስ ብሎኛል። ቤተሰብዬ እንኳን ደስ ያላችሁ። ሀይሚን የምትወዱ ብሩክን የምትወዱ እንዲቀር ደግሞ comment ስትጽፉ የነበረ ቪዲዮ ስትሰሩ የነበራችሁ፣ ማርያምን ልክ እንደኔ ስትጮሁ የነበራችሁ ሁሉ እንኳን ደስ ያላችሁ። እኔም ራሱ በጣም ደስ ብሎኛል። እንኳን ቀረ። በምን አውቀሻል ገና እኮ አልተረጋገጠም እንዳትሉኝ ደግሞ፣ ምክንያቱም ስለምትሉ እንደምትሉ ስለማቅ ማለት ነው። እና አሁንም 100% አድርጌ የምናገረው ብሩክ ቀርቷል። በቃ ከእናቱ በተአምር አይወጣም። ሀይሚም እንደዛው። እኔ እንባዋን እያየ እንደዚህ ሆና ከሄደ አይቀናውም፣ ደግሞ አይሄድም ብያለሁ። አልሄደም አልሄድም ብሏል ብሏል ማርያምን። እና ደስ ብሎኛል ቤተሰብዬ፣ ሁላችሁም ደስ እንዳላችሁ ተስፋ አደርጋለሁ። እኔ ደስ ስለሚለኝ ነው እየወጣው የምናገረው። ጌታን ነው የምላችሁ። እንደው አንዳንዴ ሰው ነኝና ለምን ይሄ ሆነ ብዬ መጮሄ አይቀርም፣ ግን ከክፋት አይደለም። እውነቴን ነው፣ እንዲስተካከልም ስለምፈልግ